ውድ ተመልካቾቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደተለመደው በዛሬው ዕለት ከአልጀዚራ አዲስ በኢትዮጵያ የህዳሴ ግድብ ጋራ ተያያዥነት ያለውና በጣም ወሳኝ የሆነ የኢትዮጵያ የውጭ ጉዳይ ሚኒስትራችን አቶ ገዱ አንዳርጋቸው የሰጡት መግለጫን ተንተርሶ አልጀዚራ ያሳዩት ወይም ያቀረቡት ትንታኔ አለ። በዚህ ትንታኔ ላይ ወንድም መሐመድ አልዓሩሲ እና ሌሎችም ተጋብዘዋል። ስለዚህ ኢንሻአላህ እነሱን ምን እንደሚሉ እንሰማለን። በአጠቃላይ መግለጫውም ምን ይላል የሚለውን የምንዳስስበት ይሆናል የዛሬው ፕሮግራም። ተከታተሉ። እንደዚሁም በተቻለን መጠን ይህ ፕሮግራም የተቻለ ሰው ጋር እንዲደርስ ሁላችንም ባለን አቅም ሁሉ share ማድረግና ማስተላለፉን አንርሳ። ወደ ፕሮግራም ይገባለሁ።
نشرة أخبار التاسعة من قناة الجزيرة في قطر، البداية بالعناوين.
እንግዲህ በቀኑ እስከ ብዙ ዜናዎች ነው ያሉት። የአሁኑ ዘጠነኛው ዜና ነው ካለች በኋላ በዛሬው ዕለት ያለውን ወሳኝ የሆነ ዜና እናሰማለን።
وزير الخارجية الإثيوبي يقول للجزيرة إن توجه مصر لمجلس الأمن هو هروب من التفاوض، وإن تعبئة سد النهضة متفق بشأنها أصلا مع السيسي.
የውጭ ጉዳይ ሚኒስትሩ ከኢትዮጵያ በቀጥታ ለአልጀዚራ በሰጡት መግለጫ ግብጽ የተወያየነውን ነገሮች ወይም ደግሞ የተወያየን ያለንባቸውን ነገሮች አቋርጣ ለጸጥታው ምክር ቤት ወይም ወደ ጸጥታው ምክር ቤት መሄዷ የውይይቱን ማቋረጥና የውይይቱን ሂደት ማስተጓጎሏ ነው ሲሉ ክሳቸውን አቅርበዋል ነው የሚለው መነሻው።
السودان يتمسك
በተለይ ዋናው ነገር በዚህ በውሃው ሙሊት ላይ በተያያዘ ያደረጉትን መሸሽ ነው የሚያሳየው። ምክንያቱም የውሃ መሙላቱ ጉዳይ ላይ በ2015 በተደረገው ስምምነት አብዱልፈታህ ሲሲ የግብፁ መሪ የፈረመበትና የተስማማበት ስምምነቶች አሉን በእጃችን እና በዛ ላይ ነው መሄድ ያለብን የሚል አቋም ነው ያሳዩት ማለት ነው።
بالتوصل لاتفاق قبل تعبئة السد.
እና ይህ ስምምነት በግልጽ ያስቀመጠው ነገር በቀጥታ የውሃ ሙሌቱን ጉዳይ ኢትዮጵያ ግድቡን እንደጨረሰች መጀመር እንደምትችል የሚያሳይ ነው። በዛም ላይ ደግሞ ፊርማው ተቀምጧል።
في تطورات سد النهضة، قال وزير الخارجية الإثيوبي جيدو أندارغاشو إن الشكوى المصرية لدى مجلس الأمن الدولي هروب من الحوار والتفاوض. وأوضح الوزير في مقابلة مع الجزيرة أنه لا تأثير لهذه الشكوى، وأن مسألة تعبئة السد حظيت بموافقة الرئيس عبد الفتاح السيسي قبل 4 سنوات.
እንግዲህ ቅድም ያልኩትን እንዳለ ከደገመችው በኋላ ይህ ስምምነት ከ4 ዓመት በፊት ያለቀለትና ውሃ መሙላቱን የምንጀምርበት ሰዓት ላይ ይህ አይነቱ ጥያቄ ወይም ደግሞ ወደ የዓለም አቀፍ የጸጥታ ምክር ቤቱ ጋራ ግብጽ መሄዷ ትክክለኛ የሆነ ይህንን ስምምነት የሚጥስ የሆነ አካሄድ ነው። እናም ማምለጥ ነው፣ ከውይይት እንደ ማምለጥ ነው የምቆጥረው ብለዋል ጠቅላይ ማን ነው የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው።
في المقابل قال وزير الري السوداني إن بلاده متمسكة بالتوقيع على اتفاق كشرط أساسي قبل البدء في تعبئة السد وبشكل ملزم يحفظ مصالح كل الأطراف.
በኢትዮጵያው በኩል ያለው እንዳለ ሆኖ ተጨማሪ በፍጹም ይህ አሁን ያደረገችው የማምለጥ ሂደት አሁን የተያያዝነውን ስምምነትም ሆነ ስራውን የሚያቋርጠን አይደለም ሲሉ አክለዋል። ቀጥሎ የሱዳን የመስኖ ሚኒስትሩ ደግሞ በተለያዩ በዚህ በግድቡ ጋር በተያያዙ ያሉት ስምምነቶች በሙሉ አልቀው የውሃ መሙላቱ ጉዳይ ላይ በተመለከተ ስምምነት ላይ የደረስን ሆኗል። የተወሰኑ አንዳንድ የቀሩ ጉዳዮች ላይም ጨርሰን ወደ መሙላቱ ጉዳይ መሄድ ኢትዮጵያ ትችላለች የሚል ነው መግለጫቸው የሚያሳየው።
يبدو من تصريحات المسؤولين المصريين والإثيوبيين أن مرحلة التفاوض بشأن سد النهضة انتهت.
በኢትዮጵያና በግብጽ በኩል ያለው የግድቡ የህዳሴው ግድብ ዙሪያ ላይ ያለው የስምምነት ሂደት ያለቀ ይመስላል።
أكثر من ذلك، فقد اتخذت مصر خطوة عملية تبدو أقرب للتخلي عن المفاوضات.
በግብጽ በኩል አንድ እርምጃ የተሄደ ይመስላል። እሱም ሙሉ በሙሉ የውይይቱን ማቋረጥና ከውይይቱ የመሸሽ ሂደት ማለት ነው።
عندما توجهت إلى مجلس الأمن.
ይህም በቀጥታ ለጸጥታ ምክር ቤቱ ስሞታ ለማሰማት በሄደች ጊዜ ይህ ሁኔታ ተፈጽሟል።
وجهت مصر خطابا للمجلس طلبت فيه التدخل على وجه السرعة في ضوء ما وصفته بالتعنت المستمر لإثيوبيا.
በኢትዮጵያ በኩል ተከታታይ የሆነ እምቢተኝነት አለ በሚል ክስ ያቀረበችው ግብጽ በቀጥታ ወይም የጸጥታው ምክር ቤት ቶሎ እርምጃ እንዲወስድና አንድ መፍትሄ እንዲያመጣ አክላ ጠይቃለች ነው የሚለው።
إصرارها على بدء ملء السد بشكل أحادي الجانب.
በቀጥታ የውሃው መሞላት ጉዳይ ከመካሄዱ በፊት እጃቸውን እንዲያስገቡና እንዲያስቆሙም ጠይቃለች።
تبدو حالة الاستعجال واضحة في صياغة الخطاب المصري.
በግብጽ በኩል በጣም የችኮላ አይነት አካሄድ እየሄዱ እንደሆነ በደብዳቤያቸው ላይ ግልጽ የሆነ እይታ አለው።
لكن هل يمكن أن يمنع مجلس الأمن إثيوبيا من بدء ملء السد المقرر بعد أسابيع قليلة؟
ከትንሽ ሳምንቶች በኋላ ሊሞላ የተፈለገውን የግድቡን ሙሌት የጸጥታው ምክር ቤት ኢትዮጵያን ሊያግዳት ወይም ሊያስቆማት ይችላል ወይ የሚል ነው ትልቁ ጥያቄው።
يقول خبراء قانونيون إن مصر قدمت رسالتها لمجلس الأمن بناء على الفصل 35 من ميثاق الأمم المتحدة.
ከዚህ በፊት በነበረው የተባበሩት መንግስታት በተቀመጠው የህግ ደንብ 35 ቁጥር መሰረት ነው ተንተርሳ የግብጽ ኢትዮጵያን የመክሰስ ሂደትን ያስኬደችውና በዚህ ጉዳይ ላይ እውቀቱ ያላቸው የህግ ባለሙያዎች አንዳንድ በዚህ ጉዳይ ላይ ተንተርሰው ሀሳብ እየሰጡ
الذي يسمح للدول الأعضاء بتحذير المجلس من أي وضع يمكن أن يهدد السلم والأمن الدوليين.
በሁለቱ ሀገሮች መካከል የሰላምን የማፍረስ ነገርና ወይም የሰላም ጉዳይን የሚያደፈርስ በሆነ ጉዳይ ላይ የጸጥታው ምክር ቤት ጣልቃ እንዲገባ የሚፈቅድ የሆነ ህግ ነው እዛ ላይ የተቀመጠው።
ويضيفون أن مجلس الأمن لا يستطيع على هذا الأساس منع إثيوبيا من البدء في ملء السد.
በዚህም መሰረት በኢትዮጵያ በኩል ሊደረግ የሚፈልገውን የውሃ ሙሊት ጉዳይ ፈጽሞ ማስቆም አይችልም የሚል ነው።
وهذا ما تؤكده تصريحات المسؤولين الإثيوبيين الذين
ይህንንም በኢትዮጵያ በኩል ያሉት ባለስልጣኖች እያስተጋቡትና እያራቡና እየተናገሩት ነው ያለው። ማለት በፍጹም የጸጥታው ምክር ቤት ውሃውን ከመሙላት ሊያስቆማቸው እንደማይችል።
لا يبدو عليهم أي تخوف من تدخل المجلس.
ስለዚህም የጸጥታው ምክር ቤት ጣልቃ ገብነት ኢትዮጵያን ምንም ያስጨነቃቸው እንዳልሆነ በጣም ያሳያል።
አትሞሉም ይላል። እሺ እንስማማ።
يقول لنا الجانب المصري: لا تملأ السد قبل الاتفاق. نقول
እንደሰማችሁት ማለት ነው። ውይይቱ ላይ ይቀርቡና እንወያይ ይላሉ። ከዛ ተወያይተን ደግሞ አንድ ነገር ልንደርስ ስንል ደግሞ ያመልጣሉ ነው።
لهم: إذن تعالوا نتفق، لكن يرفضون.
አሁንም እባካችሁ እንስማማ እያለን እንጠይቃቸዋለን፣ ግን እነሱ ሊስማሙ ዝግጁ አይደሉም። እየተውን ይሄዳሉ።
إن رفع الشكوى إلى مجلس الأمن الدولي يجعل السلام في مهب الريح ويرفع حالة التوتر.
በጉዳዩ ላይ ወደ ጸጥታው ምክር ቤት መሸሽ ወይም መሄዱ ጉዳዩን የባሰ ያበላሸዋልና እንደዚሁም ወደ ውጥረት ይከተዋል እንጂ የሚያመጣው ምንም አይነት ተጽዕኖም ሆነ ወይም ደግሞ የተለየ ነገር የለም።
نعارض هذه الخطوة بشدة لأنها تنسف كافة الجهود السابقة.
ስለዚህ እንዲህ አይነቱን አካሄድ ሙሉ በሙሉ እንቃወማለን። ምክንያቱም እስከ ዛሬ ድረስ የተሄደበትን የሰላም እንደዚሁም የውይይቱን ሂደት በጣም ብዙ የሄድንበትን ሁሉ የሚያበላሽና የሚያጠፋ አካሄድ ስለሆነ።
وأضاف الوزير أن تعبئة سد النهضة المقررة الشهر القادم مرحلة اتفقت عليها مصر والسودان وإثيوبيا عام 2015.
በዚህም ላይ ይህ አሁን እኛ የመሙላት ሂደቱን የምናደርገው በ2015 ኢትዮጵያም ሱዳንም ግብፅም የፈረሙበትና የተስማሙበት በመሆኑ ምንም የሚያግደን ነገር የለም።
يعود الوزير الإثيوبي مرة أخرى إلى اتفاق إعلان المبادئ، ويعتبر مراقبون أن الرئيس المصري عبد الفتاح السيسي ارتكب خطأ فادحا عندما وقع هذه الوثيقة.
በጉዳዩ ላይ አዋቂዎች የሆኑና የህግ ባለሙያዎች እና ተንታኞች እንደሚሉት ደግሞ በ2015 እውነትም ይህንን ፊርማ ተፈርሞ ነበረ። ስለዚህ የአብዱልፈታህ ሲሲ የራሱ ስህተትና ድክመት ነው ይህንን ፈርሞ ሲያበቃ እንደገና አሁን ወደኋላ ማለት።
التي صيغت فيها كثير من الأمور الأساسية والمصيرية بعبارات فضفاضة تترك الباب واسعا أمام التأويلات المختلفة.
በፊርማው ላይ ወይም ደግሞ የተፈረመበት ሰነድ በዚህ በሙሌቱም ጉዳይ ሆነ በሌሎችም ጉዳይ ላይ ኢትዮጵያም ሌሎቹንም አስተያየት ሊቀበል የሚችል ሰፋ ያለ አጻጻፍ ነው የተጻፈውና እዛ ላይ መፈረሙ ልክ እንዳልነበረ ነው የጉዳዩ ላይ ተንታኞች የሚናገሩት ነው የሚለው።
وبينما تتبادل مصر وإثيوبيا الاتهامات، يؤكد السودان أنه يفضل خيار المفاوضات، لكنه يعود ليشدد على التمسك بخيار الاتفاق الملزم الذي رفضته إثيوبيا.
የሱዳኑ ሀሳብ ግን የኢትዮጵያና የግብፁ በጣም ውጥረት ያለበትና ሁለቱም ጋር ጥግ የያዘ አስተያየት ቢሆንም ወደ ሱዳኑ በምንመጣበት ወቅት ግን አሁንም ብትስማሙ ነው የሚሻለው፣ ወደ ውይይቱ መሄድ ነው ያለብን የሚልና መካከለኛ አቋም ይዞ ሲያበቃ መስማማቱና ከዛም መሙላቱ ነው የሚሻለው ወደሚልም ያዘነበለ ይመስላል።
الآن تقول إثيوبيا إنها ستبدأ في ملء السد باتفاق أو بدونه.
አሁን ግን ኢትዮጵያ ተስማሙም አልተስማሙም የግድቡን ውሃ ሙሊት ስራ መጀመሯ አይቀሬ ነው።
وما يفصلنا عن بدء موسم الأمطار أسابيع قليلة.
ስለዚህ የውሃ መዝነብ ወይም የዝናብ ወቅት መምጣቱ ደግሞ በጣም ጥቂት ሳምንታቶች ነው የቀሩት።
ويقول مراقبون إن غياب المفاوضات يسهل مهمة إثيوبيا لتنفيذ مخططاتها.
እንደውም የውይይቱን አቋርጣ በዚህ አይነት መልኩ መሸሿ ኢትዮጵያ ለስራዋ ያቀለለችላትና ኢትዮጵያ የምትፈልገው ነገር ለማድረግ የሚመቻት ሁኔታዎች እንዳገኘች ነው ተንታኞቹ የሚጠቁሙት።
ومعنا من القاهرة عبر الإنترنت مجدي شندي رئيس تحرير صحيفة المشهد الأسبوعية، ومن أديس أبابا محمد العروسي الكاتب والمحلل السياسي. أهلا بكما ضيفنا الكريمين. سيد مجدي شندي، حسب وزير الخارجية الإثيوبي فإن التعبئة الأولى للسد متفق عليها في عام 2015 في اتفاق الخرطوم، إذا لماذا تحتج عليها مصر الآن وتطالب بالتوقيع على اتفاق قبل التعبئة وبتأجيل التعبئة كذلك؟
መጅዲ ሸንዲ ማለት አንድ ግብጽ ውስጥ የታወቀ የሆነ መጽሔት ኃላፊ ነው። በዚህ በአሁኑ ስምምነት ላይ ኢትዮጵያ ከ2015 ማለትም ከ4 ዓመት በፊት ግብጽ፣ ሱዳንና ኢትዮጵያ የሙሊቱን ጉዳይ አስመልክቶ እንደፈቀዱላት ነው ኢትዮጵያ እየተናገረች ያለችውና ግብጾች ከፈረሙና ከተስማሙ በኋላ እንደገና አሁን ደግሞ እንደ አዲስ ጉዳዩን አንስቶ ካልፈረመች፣ ስምምነት እንደገና ካልተደረገ በስተቀረ ውሃውን መሙላት አትችልም የሚለው ሀሳብ ለምን መጣ ይሉት ትለዋለች።
يعني هذا تأويل فاسد لعبارة وردت في اتفاق المبادئ، وهذا غير
በእርግጥ በዚህ ውይይት ላይ ማለት በዚህ ሰነድ ላይ የተቀመጠውን አጓጉል የሆነ ወይም ትክክል ያልሆነ ትርጓሜ ከመስጠት ላይ ነው ኢትዮጵያኖች የተነሱት።
صحيح على الإطلاق. اتفاق المبادئ ينص على ضرورة اتفاق الأطراف الثلاثة على قواعد الملء والتشغيل، ويعني موقف إثيوبيا بهذا الشكل يضع المنطقة على حافة الخطر.
ስምምነቱ በዛው ጋር አብሮ የሚያሳየው የሁለቱ እና ሶስቱ አገሮች ስምምነት የሰፈረበትና የተረጋገጠበት ጊዜ መጥቶ ነው ውሃው መሙላትም ሆነ ወደ ስራው መገባት ያለበት የሚል ምልከታም አለው። ስለዚህ ኢትዮጵያኖች ይህንን ነገር መጣሳቸው አካባቢውን ለአደጋ መጣል ነው የሚሆነው ነው የሚለው።
لأنه لو صدقت نوايا الطرف الإثيوبي كان الأولى بها أن تؤجل خطوة ملء السد حتى يعني تبرم الأطراف الثلاثة اتفاقا واضحا
በኢትዮጵያ በኩል ጥሩ የሆነ ሀሳብ ካለና በጉዳዩ ላይ ጥሩ ነገር እንዲፈጠር ከፈለገች መስማማትና ሶስቱም ሀገሮች ከፈረሙ በኋላ ሙሊቱን መጀመር አለባት።
تمام الوضوح وملزما لكل الأطراف، لكن إثيوبيا تود أن تستبدل هذا الاتفاق بقواعد استرشادية غير ملزمة، وهذا لن يحدث.
በኢትዮጵያ በኩል የሚታየው ጠቅለል ያሉ ሀሳቦችና ምልከታዎች ላይ ብቻ ተንተርሳ ወደ ዝርዝርና ወሳኝ ወደ ሆነው ነጥብ ሳይገባ ወደ ስራ የምትሄድበት ሁኔታ ነው ያለው። ያ በጣም ትክክል ያልሆነ አካሄድ ነው ብዬ ነው የማምነው።
رسالة مصر لمجلس الأمن أنه لا ملء لهذا السد إلا باتفاق واضح، وهي
ስለዚህም በግብጽ በኩል ግልጽ በሆነ መልኩ ምንም አይነት የሙሊት ስራ መሰራት የለበትም ስምምነት ከመደረጉ በፊት በሚል ለጸጥታው ምክር ቤት ግብጾች ያስገቡት ደብዳቤ በግልጽ ነው የሚናገረው።
تصل إلى أبعد ما يمكنها الوصول إليه في التفاوض حتى لا تضطر إلى استخدام خيارات أخرى ربما تكون فيها بعض الخشونة. نحن
ስለዚህ ኢትዮጵያ ይህንን ጥሪ ተቀብላ ጉዳዩን ማስተካከል አለባት። አለበለዛ ግብጾችን ወዳልተፈለገና ከረር ወዳለ ሌላ ምርጫ እንዲገቡ ልታደርግ ትችላለች ነው የሚለው።
سيد محمد العروسي،
نود أن
وصلت الفكرة هنا سيد مجدي شندي. سيد محمد العروسي، لماذا تصاعد إثيوبيا الآن بشأن السد وبشأن التعبئة قبل الوصول إلى اتفاق ودون الوصول إلى اتفاق؟
ወንድም መሐመድ አልዓሩሲ፣ ኢትዮጵያኖች ለምንድን ነው ውሃውን ወደ መሙላቱ ጉዳይ እየተፋጠኑ ያሉት ስምምነቱ ከማለቁ በፊት?
لو أن إثيوبيا لم تشأ أن تصل إلى اتفاق مع الأطراف الثلاثة لما جلست في هذه المفاوضات.
ኢትዮጵያ ለስምምነት ፍላጎቱ ባይኖራት ኖሮና ውይይቱን ባትፈልገው ኖሮ መጀመሪያውኑም ሳትጠራቸውና ስብሰባም ላይ ሳትሄድ መሙላት ትችል ነበረ።
من يعرقل هذه المفاوضات هو ذلك الطرف الذي يأتي إلى هذه المفاوضات ثم يذهب في نفس اليوم ويصعد عسكريا
ስለዚህ በጉዳዩ ላይ አላስፈላጊ የሆነ አካሄድና ውይይቱ እንዳይሳካ የሚያደርጉ የሆነ አካሄድን የሚሄደው የግብፁ በኩል ያለው አካሄድ ነው። እዚህ ለስምምነት ተቀምጠው ባሉበት ሁኔታ ስምምነቱን ትተው ወደ ሌላ ቦታ ደግሞ ከሄዱ በኋላ ሌላ ምርጫዎች አሉን ተብሎ እስከ ጦር ድረስ ንግግሮችን የመስበቅ ነገር ያለውና በዛ በኩል ያለው አካል ነው ለዚህ ስምምነት መደፍረስ ወይም መበላሸት ትልቁን ኃላፊነት የሚወስደው።
التصريحات الإعلامية الرنانة، كما يشوه الموقف الإثيوبي بالتحريض على إثيوبيا.
የተለያዩ በጣም አላስፈላጊ የሆኑ ፖለቲካዊ ድምጾች እና እዚህም እዛም መጮህ፣ ከዛም አልፎ ደግሞ ኢትዮጵያን እና የኢትዮጵያን ገጽታ የሚያበላሹ የሆኑ በጣም የበዙ የሆኑ ድምጾች ከዛ በኩል እየተሰማ ነው ያለው።
فهذه الممارسات الخاطئة التي تنتهجها القاهرة هي تلك التي تكون سببا لإفشال المفاوضات.
ስለዚህ ይህና መሰል የሆኑ አላስፈላጊ የሆኑ አካሄዶች ናቸው በኢትዮጵያና ግብጽ እንዲሁም ሱዳን የተጀመረውን ስምምነት እያበላሹና እያደፈረሱ የሚገኙት።
إثيوبيا لديها خياراتها المفتوحة، لديها خياراتها المفتوحة. إذا كان المصريون يذكرون ويتكلمون بأن مصر لديها الخيارات المفتوحة التي
በግብጽ በኩል በተለያየ አጋጣሚ ሌሎች አማራጮች ሌሎች አማራጮች የሚሉትና ክፍት የሆነ አማራጭ እንዳላቸው የሚሰማቸው ነገር ኢትዮጵያም እንደዛው ክፍት አማራጮች በጣም ብዙ አላት። ስለዚህ በምርጫዎች አሉን በሚለው ጉዳይ የማስፈራራቱ ሂደት ቦታ የለውም።
يتصدون بها لمشروع التنمية الإثيوبي. باعتقادي
ስለዚህ እንዲህ አይነቱ አካሄድ ዋና ዓላማው የኢትዮጵያን የልማት አካሄድ ከማስተጓጎል የሚቆጠርና ከዛ ያለፈ ዓላማ እንደሌለው በግልጽ የሚያሳይ ነው ነው የሚለው ወንድሜ መሐመድ አልዓሩሲ።
كمراقب أن إثيوبيا تحاول أن تستوعب وتقدم ما لديها من أوراق لتحتوي هذا الموقف من أجل أن تصل كافة الأطراف إلى حلول مناسبة.
በኢትዮጵያ በኩል በተለያየ አጋጣሚ ይህ ጉዳይ በሰላም እንዲያልቅና ጥሩ ውጤት እንዲኖረው በተቻለ መጠን የተለያዩ አማራጮችን ሁሉ እስከ ማቅረብና እንደዚሁም ለውይይት እስከ ማቅረብ እየሄደችና እየፈጸመች ያለችበት ሁኔታ ነው ያለው።
ويبدو أن هذه الرغبة والإرادة السياسية لدى القاهرة
لأن وزير الخارجية الإثيوبي قال
ነገር ግን ይህ ፍላጎትና በኢትዮጵያ በኩል የሚታየው ጥሩ የሆነ እሳቤ በግብጾች በኩል ጥሩ የሆነ መስተናገድን እያገኘ አይደለም። ስለዚህ ነው ይህ ጉዳይ እየተበላሸ ያለው።
لأن موضوع التعبئة هو أمر متفق عليه في عام 2015، إذا لماذا لم توقع أديس أبابا على وثيقة واشنطن في المرة الماضية؟
وهو كذلك.
በሙሊቱ ጉዳይ ላይ እንደተባለው 2015፣ ይህ እንግዲህ ጋዜጠኛዋ የምትጠይቀው ጥያቄ ነው። በ2015 በግብጽ፣ በኢትዮጵያና በሱዳን በኩል ስምምነት ተደርጓል የሙሊቱ ጉዳይ ከተባለ ታዲያ ለምንድን ነው ኢትዮጵያ በአሜሪካኑ በተደረገው ስምምነት ላይ ፊርማዋን ማስቀመጥ ያልፈለገችው የሚል ነው።
إن وثيقة واشنطن قد قدمتها القاهرة كورقة لتتنصل بها من اتفاقية إعلان المبادئ.
በግብጽ በኩል ወደ አሜሪካ የቀረበው ፋይልና ሰነድ በ2015 መጀመሪያ ላይ የተደረገውን ወሳኝ የሆነና ሶስቱም የተስማሙበትን ስምምነት የሚያደፈርስና የሚያበላሽ ነበረ።
وإثيوبيا ملتزمة بكافة الالتزامات التي التزمت بها أخلاقيا وقانونيا. هي تحاول أن تسير وفق خطوات مدروسة.
ስለዚህ በኢትዮጵያ በኩል ያለው ሂደት ከዚህ በፊት በጣም ብዙ ጥናቶችና ምርምሮች ተካሂዶበት ባለሙያዎች ተካተውበት የጸደቀው የሆነውና በ2015 ሶስቱም በጋራ የፈረሙበትና በባህሪ፣ በተለያዩ የስራ ሂደቶችና በ technical በሆኑ ስራዎችና እንዲሁም የሙሊቱን ጉዳይ በተመለከተ ሁሉንም በስነ ስርዓቱ የሚያስቀምጠውን የሆነውን ስርዓት ሁሉ ተከትላ ያለምንም ማጓደል እየሄደች ነው ያለችው።
فالذي ذهب إلى واشنطن وأراد أن يغير المسارات وأراد أن يغير مسار هذه المفاوضات هو الذي يتحمل سبب فشل هذه المفاوضات، وباعتقادي أن إثيوبيا
ስለዚህም ይህንን ጉዳይ እንደውም ከአፍሪካ ወስዶ ወደ አሜሪካና ሌሎችም አካባቢዎች የሚያሯውጠው የሆነው ሰው ያ ነው ተጠያቂ ሊሆን የሚገባውና ይህንን ስምምነትም በመደፍረሱም በመበላሸቱም ዋና ተጠያቂ ሊሆን የሚገባው ይህ አካል ነው።
لن تتوقف أمام هذه المحاولات اليائسة التي تهدف إلى إخضاع إثيوبيا والإثيوبيين.
سيد محمد العروسي.
ስለዚህም ይህና መሰል የሆኑ ኢትዮጵያን ለማንበርከክ የሚኬዱ የሆኑ አካሄዶች በሙሉ ቦታ የላቸውም።
لماذا إثارة موضوع هذا الاتهام من قبل وزير خارجية إثيوبيا لمصر بالتدخل في الشؤون الداخلية الإثيوبية؟ لماذا إثارته الآن؟
በውጭ ጉዳይ ሚኒስትሩ በኩል በግብጽ ላይ የቀረበው ክስና በኢትዮጵያ የውስጥ ጉዳይ ውስጥ እጇን የማስገባት ዓላማ ነው ያላት የሚለው ክስ ለምን አሁን ላይ መምጣቱ አስፈለገ የሚል ነው ጥያቄው። ይሄ ጋዜጠኛ የጠየቀችው ነው።
باعتقادي أنه قد فاض الكيل بالحكومة الإثيوبية، وهي ترى كيف أن القاهرة تحاول أن تدعم كل من يعارض الحكومة الإثيوبية.
እንደሚመስለኝ የኢትዮጵያ ትዕግስትን አስጨራሽ የሆነ ጉዳይ ውስጥ የደረሱ ይመስላል። ሚዛኑ በጣም ወደማይሆን እያደፋ ሄዷል። ግብጾችን ከልክ በላይ ኢትዮጵያ ታግሳ በጣም ብዙ አስኪዳታለች። አሁን ግን የመጨረሻ እና ተስፋ የሌለው አካባቢ ላይ እያደረሰቻት ስለሚገኝ ነው እንደዛ አይነት ሀሳቦችን ከውጭ ጉዳይ ሚኒስትሩ የሰማ ነው።
وتتدخل في الشؤون الداخلية لإثيوبيا وتحاول أن
አሁን በኢትዮጵያ የውስጥ ጉዳይ ሁሉ ገብታ አንዳንድ ጥያቄዎችን እያነሳችም ስለሆነ
تقوم بحروب بالوكالة من بعض الأشقاء في دول الجوار.
በተለያዩ መረጃዎች እንዳሉን ከውስጥ የተለያዩ አካሎችን ሁሉ እንዲያግዟት አድርጋ የውስጥ ችግርን ራሱ እስከ መጠቀምና ራስን በራሳችን ለማመታታት ወይም ደግሞ ለማጣላት እየሄደች ያለችበትም ሁኔታ እንዳለ ተደርሶበታል።
باعتقادي كمراقب أن إثيوبيا فاض بها الكيل لتحمل كل هذه الممارسات العبثية التي تحاول القاهرة فرض
ስለዚህ በዚህና መሰል የሆኑ በጣም አላስፈላጊ የሆኑ ጨዋታዎችና ቀልዶች ውስጥ ኢትዮጵያ ታግሳ የምትቀጥልበት ሁኔታ የለም።
على المنطقة لتأجيج الموقف أكثر من اللازم.
كيف يمكن أن
ስለዚህም በአካባቢው ላይ አላስፈላጊ የሆነና ውጥንቅጥ እንዲወጣ የሚያደርጉ ሂደቶችን እየሄደች ያለችው በግብጽ በኩል ያለው አካል ነው።
يكون الرد المصري على هذه الاتهامات؟
ይቅርታ፣ ያው በዛ በኩል ያለው ቪዲዮ ዘግየት ስለሚል ነው። አሁን የምትናገረው ጋዜጠኛዋ ናት። በኢትዮጵያው በኩል እንግዲህ የተለያዩ ክሶችን ሰምተናል እና ለእንደዚህ አይነቱ ክሶች መልሱ ምንድን ነው በግብጽ በኩል ነው የሚለው።
لم أسمع السؤال، كيف يمكن أن يكون الرد المصري على ماذا؟
على هذه الاتهامات التي تحدث عنها وزير الخارجية الإثيوبي.
ምንድን ነው ያልሽው? ጥያቄውን እንደገና ብትደግሚልኝ ነበር ያለው። እና ጥያቄው ያው እንደገለጽኩት ግብጽ ላይ የሚወርደው የሆነው ይህ አይነቱ ወቀሳን መልሱ ምንድን ነው ነው።
واتهم فيها مصر بالتدخل في شؤون إثيوبيا الداخلية.
በተለይም በውስጥ ጉዳዩዋ ላይ የመግባት ሂደት ተደርጓል ለሚለው ምንድን ነው መልሳችሁ?
يعني لو أرادت مصر التدخل في شؤون إثيوبيا الداخلية لما ظل رئيس وزرائها على كرسيه أكثر من يوم واحد.
ሱዳን ግብጽ በኢትዮጵያ የውስጥ ጉዳይ ላይ የምትሳተፍ ቢሆን ጠቅላይ ሚኒስትሩ አንድ ቀን እንኳን ወንበራቸው ላይ አይቆዩም ይላል። ዋው!
مصر معروفة بعدم التدخل في شؤون الدول الأخرى. مصر تمد
ግን ግብጽ በጣም የታወቀች ናት በውስጥ ጉዳይ ወይም በሌሎች የውስጥ ጉዳይ ውስጥ ባለመግባት።
يدا بالسلام، كل ما في الأمر أنها تحاول الحيل
ሁልጊዜ ለሰላም እጇን ያነሳችና ነገሮችን በውይይት እንዲፈታ የምታስብ የምትፈልግ አገር ናት።
دون تعطيش 150 مليون شخص في مصر والسودان.
ነገር ግን 150 ሚሊዮን የሚደርሱ ህዝቦችን ከሱዳንና ከግብጽ ውሃ እንዲጠማቸው ግን ለማድረግ አትፈልግም።
إذا كانت يعني مصر في نظر الطرف الإثيوبي يعني تعرقل المفاوضات، هل السودان أيضا تعرقل المفاوضات؟ من الذي تهرب من توقيع اتفاق في واشنطن؟
ومصر الآن
ስለዚህ በዚህ ስምምነት ላይ ያመለጠ ወይም ደግሞ ትክክለኛ ያልሆነ አካሄድ እየሄደ ያለው ማን እንደሆነ ግልጽ ነው። ሱዳንም አይደለችም፣ እኛም አይደለንም፣ ወይም ግብጾችም አይደሉም፣ ኢትዮጵያ ናት ነው የሚለው።
تهرب من
እና እንደ ምሳሌም ለመጥቀስ በአሜሪካኑ የተደረገውን ስምምነት ኢትዮጵያኖች ወጥተዋል ይላል። በነገራችን ላይ ያው ሁላችንም የምናውቀው በአሜሪካው የነበረው ስምምነት ላይ አሜሪካን ሱዳኖችም አልፈረሙም።
ومصر الآن سيد مجدي بالنسبة لعملية التفاوض وبعد تصريحات وزير الخارجية الإثيوبي، ما هي خياراتها؟
እንግዲህ ነገሮች ሁሉ አልፈው አሁን የውጭ ጉዳይ ሚኒስትሩም የሚሉትን ብለዋል። ስለዚህ በኢትዮጵያ በኩል ያለው ነገር ያለቀ ይመስላልና ይህ አካሄድ በዚሁ ከቀጠለ ግብጾች ምንድን ነው ምርጫዎቻችን የሚሉት ነገሮች ነው የምትለው።
خيارات مصر؟
نعم.
يعني كل الخيارات مفتوحة أمام مصر، وهي لن تسمح بتعطيش شعبها ولن تسمح بتجاوز إثيوبيا للقانون الدولي.
በግብጽ በኩል ሁሉም ምርጫዎቿ አሁን ክፍት ናቸው። በፍጹም የሀገሯ ህዝቦች እንዲጠሙ፣ ውሃ እንዲያጡ አትፈቅድም።
لكنها كما أسلفت تمد يدا بالسلام حتى هذه اللحظة، ولا تريد يعني استخدام أي قوة خشنة. إثيوبيا يعني شعب جار وشقيق.
በሱዳን ምንም ነው ግብጽ በምንም መልኩ የጠበቀና የከረረ እርምጃ ለመውሰድ በአሁኑ ሰዓት ምንም አትፈልግም። ስለዚህ እጇን ለሰላም እዛም እዚህም ትዘረጋለች ነው የሚለው።
ويمكن أن تستغل مياه النيل في التنمية المشتركة وفي تحقيق أحلام الشعبين معا، وليس بالضرورة
ጎረቤት አገር እንደመሆኗ ኢትዮጵያ ውሃው ላይ ለራሷም ሆነ ለጎረቤቶቿ በሚመች መልኩ ለልማት ማዋል የሚከለክላት የለም።
أن تأتي مصالح شعب على حساب الشعب الآخر. مصر
ነገር ግን ጥቅሟ በሌሎች ጥቅም ላይ የተረማመደ እንዳይሆን ግዴታ መታየት አለበት።
لا تريد يعني إشعال التوتر في المنطقة ولا الاستجابة للضغوط الإثيوبية التي يعني تحاول قدر المستطاع إشعال هذا التوتر لأهداف داخلية وخطاب شعبوي داخلي.
أشكرك سيد مجدي.
በኢትዮጵያ በኩል የውስጥን ፖለቲካ ከፍ ለማድረግና የውስጥን ፖለቲካ እሳቤ attention ለመሳብ የምታደርገውን የሆነውን ነገር ትታ ይህንን በምታደርግበት ወቅት ከግብጽ በኩል ያለውንም እሳቤ እንድታደርግ ነው ምክር የምሰጠው ነው።
داخل الحكم الإثيوبي.
مجدي شندي رئيس تحرير صحيفة المشهد الأسبوعية ضيفنا من القاهرة عبر الإنترنت، محمد العروسي الكاتب والمحلل السياسي ضيفنا من أديس أبابا، شكرا جزيلا لكما.
እንግዲህ የሳምንት እይታ በሚል የሚጻፍ የሆነ መጽሔት ኃላፊ የሆኑትን መጅዲ ሽንዲና እንዲሁም ወንድም መሐመድ አልዓሩሲ ከአዲስ አበባ የፖለቲካ ተንታኝና ጸሐፊ የሆነው ወንድማችንን ሁሉንም አመስግና በዚህ መልኩ ውይይቱ አልቋል። እንግዲህ በዛሬው ዕለት አንድ አዲስ ከሱዳን በኩል የመጣም ወሬ አለ። ሌሎችም አዳዲስ ነገሮች በየሰዓቱ በዜናው በጣም በግብፅና ኢትዮጵያ ሱዳን ውይይቶች ዙሪያና አሁን የደረሰበት የናይል ወይም የአባይ ህዳሴ ግድብ በሱ ዙሪያ ላይ በጣም ብዙ አዳዲስ ነገሮች አሉ። በምችለውና አቅሜ በፈቀደ ላቀርብላችሁ እወዳለሁኝ። በአጠቃላይ የውጭ ጉዳይ ሚኒስትሩ ያቀረቡትን ሀሳብና በግብጽ በኩል ያለውን የመንሸራተት ሂደትን ያመለከቱበትን ጉዳይ በውይይት በዚህ መልኩ ነበር የተቀመጠው። ኢትዮጵያኖች ጉዳያችን በጣም ትልቅ ነውና ሁላችንም በጋራ ተከታትለን አረብኛ የሚችሉ ወንድሞች በየአረቦቹ ዌብሳይቶች ፌስቡካቸው ላይ፣ ዩቲዩብ ላይ የመሳሰሉት ላይ እየገባን የኢትዮጵያን ራዕይ የኢትዮጵያን እይታ በደንብ አድርገን ማስተላለፍ መቻል አለብን። እንዲህና መሰል የሆኑ የመሐመድ አልዓሩሲም ሆኑ የሌሎች ወንድሞች እና እህቶች አንዳንድ መልሶች እና አስተያየቶች በሙሉ ጠቃሚ ከመሆናቸው አንጻር በየሄድንባቸው የአረቦቹ እንትኖች ድህረ ገጾች ትዊተርም ይሁን ዩቲዩብም ወይም ፌስቡክ እየሄድን እዛ ላይ post እያደረግን የኢትዮጵያን እይታ ምን እንደሚመስል ልናሳያቸው ይገባል። እንግዲህ ለዛሬ ያለን ይሄ ነበረ። ስላዳመጣችሁኝ አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።